ከመጀመራችን በፊት DMV አካባቢ ላይ ብትኖሩ፣ ዲሲ፣ ሜሪላንድ፣ ቨርጂኒያ፣ ዲሲ ለነገ ለአዲስ ዓመት eve የተዘጋጀላችሁ ነገር አለ።
የምንዳርዳር የዳዊት ጽጌ ኮንሰርት በዋሽንግተን ዲሲ ለመጪው የፈረንጆች አዲስ ዓመት ዋዜማ የፊታችን ማክሰኞ December 31 በዋሽንግተን ዲሲ በካርማ Concert Venue በሙዚቃዎቹ የሚሊዮኖችን ቀልበ ፍቅር ያጠመደው ወጣቱ ተወዳጅ ድምፃዊ ዳዊት ጽጌ ኮንሰርቱን ያቀርባል። በዲጄ ሙዚቃ፣ በሻምፓኝና ርችት አዲሱን ዓመት በጋራ እንቀበል። ትኬት ከማለቁ በፊት አሁኑኑ ከ Eventbrite ላይ ይግዙ። ዳዊት ጽጌ ይችላል።
Hi፣ እንዴት ናችሁ? በዚህ በ creative award ኡ ዙሪያ የራሴን ሀሳብ ለመስጠት ፈልጌ ነው። Actually እንግዲህ ሁላችንም ሀሳብ ይኖራል በዚህ ጉዳይ ላይ። በመቼ ዕለት፣ ቅዳሜ ዕለት ማታ ታይቷል፣ የቲክቶክ creative award ተብሎ ማለት ነው። ብዙ ሰዎች ፌስቡክ ላይ እንደጠበኩት ብዙ post ሲያደርጉበትም አላየውም። እኔ አይደል ነው እኔ የሚሰማኝ or እኔ የታየኝ ለብዙ ሰዎች የታያቸው አልመሰለኝም። So somehow ይሄ ነገር normally የሆኑ ነገሮችን credit መስጠት ነው፣ የሆኑ ስራዎችን credit የመስጠት ጉዳይ እስከሆነ ድረስ ሁላችንም የማህበረሰብ ጉዳይ ነው። Social media ነው እንደተባለ social ነው ነገር፣ ሁላችንም የሚመለከት ነገር ነው። Freely ሀሳብ ልንገራችሁ ነው የተሰማኝ። በነገራችን ላይ በጣም በጣም መጥፎ ስሜት ተሰምቶኛል። በተወሰነ መልኩ ጥሩነቱን ከመግለጽ ልጀምር። ባለፈው ዓመት እንደምታስታውሱት ይሄ ነገር ተዘጋጅቶ ነበር። ባለፈው ዓመት የቲክቶክ creative award አንደኛ ዙር ተብሎ ተዘጋጅቶ ብዙ ችግሮች ነበሩበት። ብዙ ችግሮች ነበሩበት። ከእንግዶቹ አመራረጥ ጀምሮ፣ credential ከተሰጠው ሰው ማንነት ጀምሮ፣ እንደው ነገርየውም በዛ ደረጃ ባልተቀናጀና ጭራሽ ባልታሰበበት መልኩ ምስቅልቅሉ የወጣ ነበረ ባለፈው ዓመት። ቴሌቪዥን show ላይ ማቅረብ ያለው የምታስታውሱት ከሆነ። So በዚህ ዓመት ሁለተኛ ቲክቶክ creative award ይዘጋጃል ሲባል የብዙዎቻችን expectation እኔን ጨምሮ በጣም የተሻለ፣ በጣም responsibility የተሞላበት ይሆናል የሚል ግምት ነበረኝ። አንድ ላይ unfortunately በዛ level ሊሆን አልቻለም። Responsibility ከሚለው ጀምራለሁ። Responsibility ማለት award ማዘጋጀት ራሱን የቻለ ኃላፊነት አለበት። ምን ማለት ነው የሚለውን ነገር ከመምጣቴ በፊት normally award ለማዘጋጀት ስልጣን የተሰጠው ወይም authority የተሰጠው አካል በጣም የሚታመን፣ የሚታወቅ፣ ከምንም በላይ ደግሞ በሚያዘጋጅበት አውድ ኃላፊነት የሚሰማው መሆን አለበት። ባለሙያም ቢሆን ይመረጣል። በነገራችን ላይ የኢኮኖሚክስ ሽልማት የሚያዘጋጅ ሰዎች የኢኮኖሚክስ ባለሙያዎች የተሰበሰቡበት ኮሚቴ ወይም council ቢሆን ይመረጣል። ስለ ኢኮኖሚክስ የማያውቅ ሰው የኢኮኖሚክስ ሽልማት አያዘጋጅምና የሕክምናም ልክ እንደዛው። እንደዚያ የ entertainment ና ማህበራዊ ነገር ሲሆን ደግሞ እውቀት እንኳን ባይፈልግ፣ ከበድ ያለ እውቀት እንኳን ባይፈልግ፣ ማለት entertainment የሁላችን ነው ቢባል እንኳን normally ኃላፊነት የሚሰማቸው ሰዎች፣ ምን ምን እመርጣለሁ፣ icon ማንን አደርጋለሁ የሚለውን ሰው በደንብ የሚያስቡበት ሰዎች የተሰበሰቡበት ቢሆን እመኛለሁኝ። አሁን positively ጥሩ ነገር አለው፣ ጥሩ ነገር አለው። አስች ማንንም ሰው የለፋን ሰው የሰራን ሰው እውቅና መስጠት ደስ ይላል። ይህንን comment ስናገር ብዙዎቹ ወጣቶች እዛ event ላይ የተገኙ ሰዎች ላትወዱት ትችላላችሁ፣ ግን nevertheless መናገር አይቀርም። ወጣም ወረደም ለወጣቶቹማ ደስ ይላቸዋል። ይሄ ማለት ለትልልቆቹ ሰዎች ነው። በነገራችን ላይ ኃላፊነቱ ለሚሰማቸውና ይመለከታቸዋል ብዬ ለማስበው ሰዎች ነው ይህን መልእክት የምናገረው ነው። ይሄኛው ሽልማት በሚደረግበት ጊዜ deserve የሚያደርጉት የተሰጣቸው፣ ጥሩ ሰሩ የምንላቸው ቲክቶክ ላይ or ጥሩ አረጉ የምንላቸው ሰዎች በተለያየ በሚዲያ ዘርፍ፣ በዜና የሆነ ወቅታዊ ነገር በማቅረብ ዘርፍ፣ ሕክምና ነገሮችን በማቅረብ ዘርፍ የተሰጣቸዋል። Nice credential ሊሰጥ ይችላል። Normally አሁን እውቅና ማለት፣ credential ማለት አንድ ሰው ትችላለህ ብሎ approve ማድረግ ማለት ነው። አንደኛ ትችላለህ ብሎ approve ማድረግ ነው ማለት የአመቱ ምርጥ ኮሜዲያን ከተባልኩ በኮሜዲ ዘርፍ ትችላለህ፣ አሟልተሃል ዘርፉን። ስለዚህ ወጣቶች፣ ልጆች፣ ታዳጊዎች አንተን ለመሆን ቢሞክሩ ቢጣጣሩ ሞዴላቸው ልትሆን ብቁ ነህ ብዬ እኔን ያንን credit መስጠት ማለት ነው። ሰው ያንን credit ካሸነፍኩኝ፣ በተለይ ታዳጊ ልጆችና ትንንሽ ልጆች ያንን credit ለማሸነፍ የሚፈልግ ማንም ሰው እኔን መከተሉ አይቀርም። ምክንያቱም እንደሱ መሆን ነው የምፈልገው ይባላል። Top ጋር የደረስኩት እኔ ነኛ። ስለዚህ እውቅና ሰጪው አካል ኃላፊነት የተሞላበት አካል መሆን አለበት የምለው ይሄን አይነት ኃላፊነት ይሄን አይነት ሸክም ስለሚያስከትል ነው። በነገራችን ላይ አሁን እኛ ሀገር ውስጥ የሽልማት አዘጋጅ authority ዎች ወይም አካላት ማን እንደሆነ የሚታወቅ ነገር የለም። ይሄን specific የቲክቶክ ሽልማት ለማለት ፈልጌ ሳይሆን በአብዛኛው ሽልማቶች የማይቀጥሉትም ለዛ ነው። ሰዎች ለቢዝነስ ሽልማቶቹን ያዘጋጃሉ፣ ስፖንሰር ስላገኙ ሽልማቶቹን ያዘጋጃሉ። አንዳንዱ አይቀጥልም፣ አንደኛው ሁለተኛው ይባላል፣ አንዳንዱ ሶስተኛው ይባላል። ይሄኛው ይቀጥል አይቀጥል እንደ ሁኔታው ነው የምናየው። እንደ performance ኡና እንደ አሰራሩ ግን በተወሰነ መልኩ ካልተሻሻለ በስተቀር መቀጠል ያለበት አይመስለኝም። ሲጀምር እኛ ልጆቻችን እንዳይሰሟቸው እንዳያዩብን ብለን ስልክ አትስጪው ለልጅሽ፣ ከልኪው፣ እዚህ ቲክቶክ ውስጥ እንዳይገባ ብለን የምንፈራቸውን ሰዎች Officially መድረክ ላይ አውጥተህ ሽልማት የምትሰጥና bravo የምትላቸው ከሆነ ልጆች በሙሉ እነሱን ሰዎች ያያሉ። ካቀራረቡም ጀምሮ በ national ቴሌቪዥን መተላለፉ ገርሞኛል። በኢትዮጵያ ቴሌቪዥን መተላለፉ በዚህ level ይሆናል ብዬ ገምቼ አላቅም። ይሄ ቴሌቪዥን ጣቢያ national ነው፣ ብሔራዊ ነው። ተወደንም ሆነ ተገደን በየወሩ ገንዘብ የምናዋጣበት የምንከፍልበት ነው። የቴሌቪዥን ክፍያ ተብሎ ከፍላለሁ። እንደዚህ አይነት show live ከልጆቼ ፊት፣ ከቤተሰብ ፊት በ TV screen ለማየት ከሆነ ለምን እንደምከፍል አይገባኝም። ከፍዬም ተጎድቼም ሁለቱም disadvantage እንዴት የሰው ልጅ መጠቀም አለበት? መጠንቀቅ የለባችሁም እንዴ ስታቀርቡ show? እናንተ ቤተሰቦች ያዩታል፣ ታዳጊ ልጆች ያዩታል። ገና ከእጩ ዝርዝር አዘራዘራችሁ ጀምሮ ሲጀመር እንደው ከዛ በፊት ሳይሄድ የቢራ ማስታወቂያ ተፈቀደ እንዴ ቴሌቪዥን ላይ? የቢራ ሎጎ ሁሉ አድርጋችኋል። ፊልም ላይ ያውም ህጉ retroactive መሆን ሳይኖርበት ወደኋላ ተመልሶ የዛሬ ስንት ዓመት የተሰሩ ፊልሞችን ጠረጴዛ ላይ የተከፈተ ቢራና የሆነ የውስኪ እንትን blur በማድረግ ተጠምዳችሁ መከራችሁን ስታዩ ነበር። አሁን በኢትዮጵያ ቴሌቪዥን የሚተላለፍ ፕሮግራም ሲሆን ግን ፊት ለፊት የቢራ ሎጎ ያለበት ማስታወቂያ ላይ ኃላፊዎች ሁሉ ፎቶ ስትነሱ ነበረ። ነው ከኢትዮጵያ ቴሌቪዥን ከሚተላለፉ ዝግጅቶች በስተቀር ይላል አዋጁ። ተነስቶ ከሆነም ንገሩን በዚህ አጋጣሚ። Anyways፣ አዘራዘሩ ሲቀርብ አዘራዘሩ ራሱ ሰዎች እጩዎች ተብለው ሲዘረዘሩ በስማቸው መጠራት የለባቸውም እንዴ? እኔ የማውቀው በስሙ መጠራት ነው። የቻናሌ ስም፣ የእኔ የምጠቀምበት የቲክቶክ ቻናል ስም ወይም የዩቲዩብ ቻናል ስም ABCD ከሆነ ABCD ወደ መድረክ ናልን አልባልም። አቶ ሰመረ እንደዚህ እንደዚህ የቻናሉ ስም ABCD ተብሎ ይጠራል። አዘራዘራችሁ ራሱ የዱርዬ አዘራዘር።
እጩ ተወዳዳሪዎች እስጢፍ፣ ፊታውራሪ ሚኪ፣ ፊዮና፣ ፍራይዴይስ ናይንቲስ፣ ጃኒ፣ ጆሲ፣ ሎፍቲ ቦይስ፣ አናቤላ፣ ባምቢ ሀበሻ፣ በምኒ፣ ቦቲና፣ ኢትስ ባዚ፣ ካልባባ፣ ኬኬ፣ ልዋል፣ እዮባ ሚም፣ ሀበሻ ሚም፣ አይዲድት በዘነዘና፣ ጆስ ሚም፣ ኪንግ ኤክሶ፣ ክትፍሽ፣ ጨለል፣ ኮምፒውተር 12፣ ዳጊ፣ ዳኒ ሮስት፣ ዴቪዶ፣ ዶሚኔት ኑሪ፣ ኢጄ።
JX 5 9 10 6 ምናምን 57 ምናምን የሚባል ነገር፣ ሰው ይሁን ምን ይሁን ኮምፒውተር የሚባል ነገር ተጽፎ በ national ቴሌቪዥን ለምን አስፈለገ? ያልገባኝ part እሱ ነው። ሁሉም ልጅ በየቤቱ ያለ ልጅ inspired እንዲሆን ያስፈልገው እንደዚህ አይነት ነገሮች በዝርዝር ውስጥ የተካተቱት ሰዎች ይሄ comment ጥሩ የሰራችሁት ልጆችና ይገባል። አሁን የግለሰብ ጉዳይ አይደለም። እከሌ ይገባዋል ለከሌ ከለክላችሁት ልል አይደለም። እኔ ሲጀምር ካቀራረቡ ስነ ምግባር ጀምሮ award ላይ ሰዎች ሲገኙ የፈለገ አይነት award እናንተ ስልጡን እኔ ፋራ ሆኜ ከሆነ እንነጋገር፣ ችግር የለውም። ጨዋነትን በመሳት በመቅለልና በፋራነትና ምናምን በስልጣኔ መሀል የተለያየ ትልልቅ መስመሮች አሉ። በጥብጣችሁታል። መስመሩ ብጥስጥስ አድርጋችሁ እንደዚህ ያገናኛችሁት እንዳለ ካለባበሱ ጀምሮ እንደዛ አይነት አለባበስ የለበሱ ሰዎች በ national ቴሌቪዥን እየታዩ በጣም weird የሆነ ሻሽ ያሰሩ ወንዶች በ national ቴሌቪዥን ቤታችን ከልጆቻችን ፊት ቀርበው እየታዩ ጋዜጠኞቹም እዛ የቀረባችሁት ሰዎች present ያደረጋችሁበት መንገድ እንደዚህ እንደዚህ ትላለህ ማለት ነው። አዎ ምናምን የሚል እንዴ የምር ይሄ ጣቢያ ግን በጤንነት ነው ግን ይሄ የተላለፈው? ዓላማው ምንድን ነው? ለዚህ ሁሉ ህዝብ የተላለፈበት በኢትዮጵያ national ቴሌቪዥን መሆኑ በእያንዳንዱ የገጠር ክፍለ ሀገር በ normal በአንቴና ቴሌቪዥን የሚያይ ሰው በሙሉ ይሄ ነገር ደርሶታል። አርአያዎቹ ማን ማን እንደሆኑ አይቷቸዋል የሚሸለሙት። እንደ እጩዎቻችሁን የምትሸልሟቸውን ሰዎች ራሱ ምን አይነት disrespect ለሰው ምን አይነት ንቀት ነው አንዳንዱ እጩ የታጨ ሰው ገንዘብ ሰርቀው በየቦታው በእርዳታ ስም ገንዘብ ሰርቀው በልቼዋለሁ ሰርቼዋለሁ መልሺ ምናምን ሲባባሉ የነበሩ ሰዎች እጩ በጣም የሚያስጠላ ስድቦችን ሲሰዳደቡ የነበሩ ሰዎች live ገብተው የዓመቱ ምርጥ ምናምን ምናምን ተብሎ እስቲ አንዱን እጩዋችሁን ላሳያችሁ። እንደው በዚህ ላይ የተወሰነ ድምፁ በነገራችን ላይ የሆነ mute አደርገዋለሁ። ይሄንን ቪዲዮ አሁን አሁን አንድ ደቂቃ ልስጣችሁ። ይሄንን ቪዲዮ ከትንሽ ልጆች ጋር እያያችሁ ያላችሁ ልጆች ልክ ሰውየው ሲናገር skip እንድታደርጉት እጠይቃለሁ። ማሳየት ግን ስለፈለግኩኝ ነው ምን አይነት ሰው እንደሚሸለም።
በአጭር ጊዜ ውስጥ ነው እውቅናና ዝናን ማትረፍ የቻለው ባይስ።
ባይስ የ2024 ቲክቶክ Creative Award Best Review Content ልዩ ተሸላሚ።
ባይስ።
ባይስ ተወካይ ሽልማቱን የሚወስድልን ይሆናል።
ሁላችሁም ለሰጣችሁን ድምፅ እናመሰግናለን። የባይስ ሽልማት ሁላችሁንም የሚያነቃቃ ነው። ከተሞከረ እንደማይረፍድ ማሳያ ነው ባይስ።
አግባኝ እያለች እኔ ኑሮውን አልችለውም አልኳት። ኑሮ ከባድ ነው።
ሴት ጋር ከባድ ነው።
አዎ። እናታቸው ልጅ ያላቸው ጊዜ ኤሲ ሚላንን እናቱ ይበዳ።
ማንቸስተርንም እናታቸውን። ጅል አህያ፣ አህያ እኮ ነህ አንተ አህያ፣ እልም ያልክ አህያ፣ ያልታወቀብህ ዱርዬ፣ ጭንቅላት ገጣባ ደደብ ጭንቅላት ግም ነው፣ ግም ነው ልንገርህ፣ የማይረባ ግም፣ ቆሻሻ፣ የመጨረሻ ቆሻሻ። ሂድ። ድሮ ሴት አደረግ ነበረ ትቻለሁ። ይኸው 28 ዓመት ካደረግኩኝ። አዎ፣ ሴት ከተውኩኝ 28 ዓመት። እናቱን
አጎት አይደለ? አጎት ነው፣ ችግር የለም።
ቆሻሻ ሰው ነህ አንተ፣ ቅማላም ሰው፣ ቆሻሻ።
የ2024 TikTok Creative Award Best Review Content ልዩ ተሸላሚ።
በዚህ ደረጃ ወርደናል ማለት ነው። በዚህ ደረጃ ወርደናል ማለት ይሄ በ national television ስታይ አፈርኩ እኔ፣ ምገባበት ቦታ ጠፋኝ ማለት የምር ሁሉ አልመስላለኝ። ለቀናት shock ውስጥ ገባሁኝ ማለት ነው። ምን እየሰራችሁ ነው? እኔ አልገባኝም እኮ። በርቱ ነው። ነገ ጠዋት እንደዚህ አይነት content ያለው ሰው ያሸልማለሁ። ምንድን ነው ዓላማው? እኔ እኮ በአደባባይ ተዉ ማለት ሲገባ እንደዚህ አይነት content ለምን ሰራችሁ? ይሄ እኮ አይደረግም፣ ነውር ነው፣ ከኛ ባህል ጋር አይሄድም፣ ከኛ ጨዋነት ጋር አይሄድም ማለት ሲገባ ጭራሽ bravo ብሎ በአደባባይ እነዚህ ልጆች እንደው ግማሹን deserve የማያደርገውን ሰው መስጠት፣ deserve የማያደርገው እዛ ጋር በእንግድነት መገኘት ሁሉ deserve የማያደርግ ሰው እንዳልኳችሁ ነው። ልጆቻችንን ጆሮ የሚይዝበት በቃ ተው ጭራሽ በቃ እንዳታያቸው ብዬ ስልክ የምከለክልባቸው ልጆች በ national television ካመጣችኋቸው በድያቸዋለሁ። እስከዛሬ ድረስ ስልክ ሰጥቻቸው አንድ ፊቱን ውስጥ ቢገቡ አይሻልም እንዴ? Approve ተደረገ ማለት ነው። በቃ እዚህ level ደረስን፣ ለየልን። ይሄንን የሚከታተል አካል አንድ ይመለከተኛል የሚል፣ ስለዚህ ህብረተሰብ ጨዋነት፣ ስለነዚህ ልጆች የነገ ተስፋ የሚያስብ ሰው እንዴት ስልክ ደውሎ እንኳን ምን እየሰራችሁ ነው እንዴት አይልም? ጭራሽ በሚቀጥለው ዓመት ስንገናኝ እንደዚህ አይነት ነገር መድረክ ላይ host የሚደረግበት መንገድ በጣም የሚያስቅ፣ እንደው አለማፈርሽ ምን ማለት ይሆን? እንደው እነዚህ ልጆች እዛ ውስጥ የተሰበሰቡ ህፃናት አመጣችሁ፣ የ8 ዓመት የ7 ዓመት ህፃናት መድረክ ላይ ወጥተው ሞዴል እከሊት ነኝ፣ ገና የሁለተኛ ክፍል ተማሪ እና የሶስተኛ ክፍል ተማሪ እዛ ጋር የሚሸለሙትን ልጆች እያየች ነው እነማን እንደሚሸለሙ፣ ለእነማን deserve እንደሚያደርግ ልጆቹን live እያስተማረች። ሲጀመር ህፃናት እንደዚህ አይነት ቦታ መገኘት የለባቸውም። የቢራ ማስታወቂያ የተለጠፈበት፣ የ adult content የሚቀርብበት፣ በ sex education እና በምናምን ስም ማንም ፖርኖግራፊ ሲያወራ የሚውል ሰው የአመቱ ጀግና ተብሎ የሚሸለምበት፣ አረ ወርደናል እኛ። እንደው እኔ በዚህ ደረጃ እንዴት፣ ማን ነው ይሄን ያዘጋጀው? ለማን ጥቅም ተብሎ ነው የሚደረገው? የሰፊው የህብረተሰብ ከጫፍ እስከ ጫፍ በየገጠሩ የሚታይ ቴሌቪዥን ላይ ያለ ህዝብ፣ የሚያይ ህዝብ በሙሉ የነሱ safety እና ደህንነት የሚጨፈለቀው እና ለማን benefit ተብሎ ማን ምን አግኝቶ ነው ከዚህ? እኔ እኮ ያልገባኝ ይሄ ነው። የገንዘብ ጥቅምም ከሆነ የሆነ level እኮ አለው። ተዘግቶ በአዳራሽ ውስጥ ማድረግ እኮ ይቻላል። በ national television እዩልኝ ይባላል። እኔ I was insulted፣ በጣም በጣም የመጨረሻ insult፣ በቃ insulted ሆኛለሁ። ግን አንዳንዱ ምን ሆኖ ነው እንደው እግዜር በታረቀው ምለውን ሰው እጩ ተደርጎ ተዘርዝሮ ተጽፏል ስሙ። ምን አጠፉ ታዲያ የተረፉት ሰዎች? ስለምንድን ነው የሚወራው ታዲያ? በዚህ ቴሌቪዥን ጣቢያ በራሱ የማህበራዊ ሚዲያ በኃላፊነት የተሞላ አጠቃቀም ምናምን ምናምን እንዴ፣ በአደባባይ ህብረተሰብን የሚያስቀይም፣ ከመልካም ጸባይ ጋር ተቃራኒ የሆነ ምግባርን ማውራት፣ በቪዲዮ መለጠፍ፣ መናገር እንደው የወንጀል ነው ያስቀጣል ተብሎ የተጻፈ ወንጀለኛ መቅጫ ሕግ አለን እኮ። ባይያዝና ባይቀጣ፣ ተው ባይባል ይሄ ሰው ጀግና ተብሎ ይሸለማል። ብዙ ሰው መጥቶ እኔ ጥሩ የተሸለማችሁትን ሰዎች already deserve ታደርጋላችሁ ምላችሁን ጥቂት ሰዎች አይደለም። አሁንም ቢሆን ደግሜ clear ላድርግላችሁ። እከሌ እከሊት እከሊት I'm not against anyone። The very idea of it ግን ሳይጣራ፣ ማን ምን እንዳደረገ track record ኡ ሳይታይ፣ ስም ዝርዝሩ ራሱ እኛን በማይመጥን መልኩ እከሊ እከሊ ምናምን የሚባል እዛ ጋር ምን ያስተላልፋል ይባላል እኮ። ለህዝብ ቢቀርብ ነገር ምንድን ነው ከዚህ ጀርባ የተወከለው ይባላል እኮ። ልጆች ይጠይቃሉ እኮ። አየሻት እንትናን እንዳታያት ስላት የነበረችው፣ እንደዚህ አይነት ሰው ዞር ብለህ እንዳታይ ስለው የነበረው ልጅ ይኸው በአደባባይ ማለት እየተሸለመ አይደል ጎበዝ ተብሎ ለምንድን ነው የከለከልከኝ ብትባል እንደ ወላጅ ምን መልስ አለ አንተ? አሁን any ሰውስ ምን መልስ አላችሁ? እንደው ዝምታውስ የጤና ነው ግን ነው ሁሉም ሰው ያገኘው ነገር አለ ከዚህ? እኔ ይሄ በጭራሽ ሊገባኝ አልቻለም። በዚህ ደረጃ እንደው sponsored የሆነ እብደት ሊገባኝም አልቻለም። አንድ ሰው ኃላፊነት የሚሰማው ኖሮ ተው የሚል authority አለመኖሩም በጣም ያሳዝነኛል። ይሄንን ካላረምን በስተቀር ምንድን ነው ታዲያ social media በአግባቡ መጠቀም የሚል ቃል እንዳታወሩ ካሁን በኋላ። Social media ን በአግባቡ ይጠቀም ይሄ ወጣት ነው እንዳትሉ። የማይጠቀመውን ሰው እየጠራ እየሸለምክ ይሄንን ነገር ልትለኝ አትችልም። ጭራሹ እኔ በግሉ ማንም ሰው ቢደግስ አልጣለም፣ አይገርመኝም። ቤቴ ስለደረሰብኝ ነው። በ national media ቤት ቁጭ ብለህ ከቤተሰብ ጋር እያየህ ስለደረሰብኝ ነው። ይሄ እንዴ አማትበን አለቅን እኮ። እንደዚህ አይነት ኃላፊነት የጎደለውን ነገር ማን ነው እንደው የሚያስቆምልን?
አላሳሰባችሁም? ይሄ እኔ አሁንም ቢሆን እጅግ ያሳሰበኝ ነው። ከዚህ በፊት እንደዚህ አይነት content በቴሌቪዥን ላቀርብ ያልቻልኩበት አጋጣሚ ስለተፈጠረ ነው እንጂ ሞክሬ ነበር። ይሄ እንደሚሆንም አቅ ነበር። በነገራችን ላይ ሁለተኛው ሽልማት ሲባል የመጀመሪያው የነበረበትን ቅሌት አይታችኋል። እነማን ተጋብዘው እንደነበረ፣ ምን አይነት demonstration መድረክ ላይ ዛሬ ዓመት ተደርጎ እንደነበረ ታውቃላችሁ። አሁን በሁለተኛ ደረጃ እንደዚህ አይነት ነገር ሲመጣ ደግሞ አሁንስ ለማን ነው አቤት የሚባለው? ማንን ነው የምንጠይቀው? እንደዚህ አይነት ነገር ሲባል ይሄ በጣም መድረክ host አደራረጉ ራሱ የሌለ፣ ህፃናት ተሰብስበው የ7 የ8 ዓመት ልጆች በጠቅላላ እጩም ተሸላሚም ያላችኋቸው አብዛኞቹ underage የሆኑ ልጆች ናቸው። መድረክ ላይ ቀርበሽ ከዚህ በኋላ የሆነ የምሽት ቤት፣ የ night club፣ የዳንስ ቤት ስም ጠርተሽ በምናምን ክለብ ስለምንገናኝ ሽር ብትን ፈታ ዘና እንላለን ትያለሽ።
ጭብጨባችሁ ጉልበታችሁ እንዳይቀዘቅዝ፣ ምክንያቱም ከዚህ ፕሮግራም በኋላ በኤስ ላውንጅ አዲስ እንገናኛለን፣ ዘና እንላለን። ተሸላሚዎች፣ ሸላሚዎች ሁላችሁም ተጋብዛችኋል።
መጠጡ እኮ ነው የቀረሽ መጥቀስ። ስንት ስንት ነው የምትጠጡት እንዴ? የምር ብሔራዊ ቴሌቪዥን ላይ የምትሰሪ ሰው ነሽ? ብትሰሩ ናችሁ እናንተ። በ national ቴሌቪዥን እንደዚህ ይባላል እንዴ? ወዴት night club ለምትጋብዟቸው እነዚህ ህጻናት? እኔ እንጃ፣ እኔ እኮ አላውቅም። እኔ ብቻዬን ከሆንኩ ይሄንን ፊልም አድርገው አላውቅም። ማንንስ ነው የምታጩት? ምንስ አይነት content ያለው ማስተላለፍ ነው የምታስተላልፉት? የምር የሀገር እዚህ ደረጃ ደረሰ ማለት ነው በቃ። ስለዚህ ከዚህ በኋላ ከነዚህ ልጆች ጋር፣ ከነዚህ ሰዎች ጋር ማበረታታት ነው እንጂ እጩ እንስጣችሁ ወይ በቃ በደንብ የለየለት የለየለትን እጩ እንስጣችሁ። የሚዘልፉንን፣ የሚያዋርዱንን፣ በባህሉ በወጉ በኢትዮጵያዊ ጨዋነት ላይ የሚሳለቁትን ሲሆን ሲሆን ህጉ ጠርቶ ሊጠይቃቸው የሚገባውንና እሱ እንኳን ባያረግ ሲቀር እንደው ሰው እንኳን በቃ ተዋቸው፣ ህግም ካልጠየቃቸው እንግዲህ የሆነ ነገር ይኖራቸዋል ይላል እንደ ዘንድሮ ሰው፣ ተዋቸው በቃ ተብሎ ልጆችን የምትጠብቃቸው አቲ ዞር በል የምትላቸው ልጆች ከሰጣችሁ እንደዚህ አድርጋችሁ ምንድን ነው ታዲያ point ኡ? ምንም እኮ point የለውም። ሽልማት deserve ለሚያደርገው ሰው ሲሰጥ ያበረታታል። የተረፈውንም ሰው ትክክለኛ ጤናማ ሰው ሲሰጠው ወጣትም ታዳጊም ልጅ ይሄን ለመሆን እንደው በቻልኩ ብሎ ወደዛ እንደ አርአያ ወስዶት ይተጋል። ተሸላሚን ሲያይ የዓመቱ ምርጥ ምናምን ሲባል የምር ምርጥ ነው ለሰው ሲሰጥ ትተጋለህ፣ ትቀናለህ። መንፈሳዊ ቅናት የሚባል ነገር አለ። በማንም በየቲክቶኩ በሚያሳቅቀን ሰው ላይ መንፈሳዊ ቅናት ካደረባቸው ልጆቹ፣ ጥፋት ላይ መንፈሳዊ ቅናት ካደረባቸው፣ ዋልጌነትና ስድነት ላይ መንፈሳዊ ቅናት ካደረባቸው ምን ቀረ ታዲያ? አሁን ምን ለማን ነው አሁን የትውልድ ምናምን እያላችሁ በየሬዲዮና በዚሁ ቻናል የምታወሩት? የቱ ትውልድ ማን ነው? ያሳፍራል። በጣም ነው የሚያሳፍረው። እኔ በዚህ ደረጃ አፍሬ አላውቅም። ብዙ ሰው፣ የተወሰኑ ሰዎች enlightened የሆኑ ሰዎች ዘንድሮ ትልቁ ሰው ለምን ዝም እንደሚል አይገባኝም። ይሄ መልዕክት ለትልቆቹ ነው ያልኳችሁ፣ ወጣቶቹ ደስ ስለሚላቸው ነው። መሸለም፣ credential መስጠት፣ oh my God ነው ማለት እሱ ደስ ይላል። ለወጣት ችግር የለው። ተሸለሙ። ሚሊዮን ሚሊዮን ብር በአካውንታችሁ ያስገቡላችሁ ደስ ነው የሚለኝ። በቴሌቪዥንና በሚዲያ ቀርቦ ግን ይሄንን ነገር legalize ማድረግ፣ credential በህዝብ ፊት፣ በኢትዮጵያ ድፍን ህዝብ ፊት፣ በገጠራ ገጠር ሁሉ ይታያል የቴሌቪዥን፣ በዚህ ሁሉ ሰው ፊት መስጠት ማለት ቀጥሉ፣ እንደዚህ አይነት ስራ ስትሰሩ ትሸለማላችሁ፣ ስትስቱ አገር ታከብራችኋለች ብሎ እንደማስተላለፍ ነው። ስለዚህ ብዙ አራያ ሆነዋል። ብዙ ወጣት ያፈራሉ እነዚህ ልጆች ነገ ጠዋት። ዋይ ዋይ ማለት ነገ ጠዋት አይጠቅምህ። የተወሰነ ሰው organize ያደረገው ነገር ነው። እርግጠኛ ነኝ የከሌ ከሌ ማንም አላውቅም organize አድራጊዎቹን፣ ግን መቼም የመንግስት አካል ወይ የሆነ ፖሊሲ ተቀርጾ የመጣ ነገር አለ። የተወሰነ ሰው organize ያደረገው ሰው ነው። ስለዚህ organize ያደረገው የሚጠቀመውን ነገር ተጠቅሟል። Fine። በእኛ ልጆች expense ግን መጠቀም የለበትም። ያ ነው point ኡ። ባህልና ምናምን የሚያጠለሽ ሰው እየሰበሰብክ እየሸለምክ አይደለም መጠቀም ያለብህ። ሌላ ቁም ነገር ሰርተህ ነው መጠቀም ያለብህ። ይሄ national ቴሌቪዥንም ሊያፍር ይገባዋል። የቢራ ማስታወቂያ ከመለጠፍ ጀምሮ hosting ኡ በጣም የሚያስቅ፣ ኑን ጠጣ የምትል host ያለበት እንዴ ምንድን ነው የነካችሁ? አላቅም። የምር ሀሳባችሁን ጻፉ እዚህ ቪዲዮ ስር፣ comment ስር። ሺህ ሰው ላይናገር ይችላል። እኔ እናገራለሁ። የተሰማኝን ስሜት እናገራለሁ። This is ልክ አይደለም። ይሄ